ከጉድጓድ ያስመለጠው፣ ከሞት ያስመለጠው፣ ከሲኦል ያስመለጠው የረዳው ማን ነው? ያገዘው ማን ነው? ኢየሱስ ጌታ ነው። ጌታ እሱም ጌታ ጌታ ነው። ጌታ ለዘላለም ጌታ ጌታ ነው። ጌታ ሁሌም ጌታ ጌታ ነው። ጌታ ዛሬም ጌታ። ነፍሴ በጌታ ስታደረገች፣ በጌታ ስታደረገች፣ ዛሬ ብድራቷን እያሰበች፣ ብድራቷን እያሰበች፣ ነፍሴ በጌታ ስታደረገች፣ በጌታ ምስጋና አደረገች። ዛሬ የሰራሁን እያሰበች፣ ዛሬ የሰራሁን እያሰበች፣ ድል አስለምዶኛል ጠላትን ማሸነፍ፣ ረግጨው አልፋለሁ፣ ኢየሱስ ነው ጉልበት። ሃሌሉያ ሃሌሉያ። በቤቴ ላይ ዛሬ ድል አለ። የመጨረሻ እጁን ከፍ የሚያደርግ ሰው ነው። በቤቴ ላይ ዛሬ ድል አለ። እኔ አንድ ነገር አምኜዋለሁ። ማራኪ ባጃለቦሽ ጠላት ምንም ብል፣ ምንም ቢፎክር፣ ምን ብናገር፣ ምን ብል፣ በቤቴ ላይ አንድ ነገር አምናለሁ። በቤቴ ላይ ዛሬ ድል አለ። በቤቴ ላይ ዛሬ ድል አለ። ቤቴ ላይ የሞላ በኢየሱስም ድል ነው። ሶስት ጊዜ ከኔ ጋር ጩሁና እንዲህ በሉት፣ ቤቴ ላይ ድል አለ በሉት። ጨምሩት፣ ቤቴ ላይ ድል አለ በሉት። ቤቴ ላይ ድል ይሰማኛል በሉት። በቤቴ ላይ ድል ይሰማለሁ በሉት። በቤቴ ላይ ምስጋናውን ይሰማለሁ በሉት። ምስጋና አለኝ የሚል ሰው ያጨበጭበ ላይ ጌታ እግዚአብሔር ሆይ አንተን ልንሰማ ወደን መጥተናልና በኢየሱስም ዛሬ ተናገረን። ክፉ አለቃ፣ ዘንዶ፣ አስጨናቂ እርግማን፣ በሽታ፣ ክፋት፣ ማጣት ካንተ ሊለየን የሚፈልግ ማንኛው አይነት poverty መንፈስ በኢየሱስም የተመታ ይሁን። አንተ ብቻ በእኔና በባሪያዎች ላይ ከፍ ብለህ እንዲታይ ዛሬ ጸልያለሁ። ማንኛውም የወደቀባቸው ነገር በኢየሱስም ዛሬ ይነሳ። ያጡትን በረከት በኢየሱስም ዛሬ ያገኙ። የጎደለባቸው በናዝሬቱ በጌታ በኢየሱስም ዛሬ ማግኘት ይሁን። ወደ በረከት በኢየሱስም ይዤ ገባሁ። እረፍት ሰጠኋቸው፣ ደስታን አገኙ። ባንተ የተደላደሉ ያወራሁት ቃል ተፈጸመ። በኢየሱስ ክርስቶስ ስም አሜን። ይጨበጭቡለትና ያለ ጌታ ሃሌሉያ። እንደምን አላችሁ? እንደምን አላችሁ? ሰላም ናችሁ ወይ? አጠገብ ያለው ሰው ሰላም ቆየህ በሉት። እንደምን ቆየህ በሉት። በጣም ነው የምወድህ በሉት። አንተ የክርስቶስ ሰው ነህ በሉት። ዓለም ሊያሸንፍ አይችልም በሉት። አንተ ዓለምን ያሸንፋል በሉት። በጣም ነው የምወድህ በሉት። እንዳንተ አይነት ምርጥ ሰው እስካሁን አላገኘው በሉት። አንተን ስፈልግ ነበረ፣ ዛሬ ግን አገኘሁ በሉት። አልያዛችሁማ ተናገሩ። ፊቱን እያያችሁ ተናገሩ። አንተን ስፈልግ ነበረ፣ ዛሬ አገኘሁ በሉት። አንተ ቁርጠኛ እግዚአብሔር። እኔ ጋር ሮሜ ምዕራፍ 8 እናወጣለን። ዛሬ የማካፍላችሁ የእግዚአብሔር ቃል ወራሽ ነህ። አሜን። አልሰማችሁ? አልሰማችሁም? ምንድን ነው ያልኩት? እስቲ ወራሽ ነኝ በሉ። ወራሽ ነኝ የምላለ አሜን አሜን። ከአባቱ የተወለደ ዛሬ ሁሉ የአባቱ የሆነው ነገር ይወርሳል። አባት አለኝ የሚል ሰው አለ? ማየት ፈልገው ከ somebody አባት መጥቻለሁ። የአባት የሆነ ሁሉ ያንተ ነው። አሜን አሜን። እስቲ በሉት፣ ወራሽ ነኝ በሉት። ዛሬ single አባቶቻቸውን ልነግራችሁ ሳይሆን ዛሬ የኢየሱስ ክርስቶስ ልጆች ከሆናችሁ፣ የእግዚአብሔር ልጆች ከሆናችሁ የእሱ የሆነ ሁሉ የእናንተ ነው። በሱ ስልጣን ከዚህ በኋላ መሄድ ትጀምራላችሁ። በክርስቶስ ስልጣን መመላለስ ትጀምራላችሁ። ኢየሱስ የአብን ስልጣን ይዞ በዚህ ምድር እንደተመላለሰ አንተ ያንን ኃይል ያንን ክብር ይዘህ በምድሩ ላይ መመላለስ ትጀምራለህ። ምክንያቱም ኢየሱስ ክርስቶስ ክብሩን ይዞ አይደለም የሄደው፣ ለእኛ አሳልፎ ሰጥቶ ነው የሄደው። አሜን አሜን። እስቲ ወራሹ ነኝ በል። ልጁ ከሆንኩኝ ወራሽ ነኝ በል። ኢየሱስ ክርስቶስ ስለ አንቺ ሞቷል፣ ስለ አንተ ሞቷል ወይ? ታምናላችሁ? መዳኒን ታምናለህ? በኢየሱስ ክርስቶስ ድናል፣ አምልጠሃል። እርግማን የለም፣ ጭንቅ የለም፣ ሐዘን የለም። ነፃ ወጥተሃል። አጠገብ ያለው ሰው ጠይቅ፣ ነፃ ወጥተሃል ወይ በል። አሁንም እርግማን ስር ነህ ወይስ ነፃ ወጥተሃል ወይ በል። ካንተ ውስጥ በል ያለማመን ጠንቅ ሰብራለሁ በል። ዛሬ ታምንና ነፃ ወጥተህ ትሄዳለህ በል። ነፃ የወጣ ሰው ዛሬ መውረስ ይጀምራል። ነፃ የወጣ ሰው ዛሬ መግዛት ይጀምራል። ነፃ የወጣ ሰው ዛሬ ሃሌሉያ። አንድ ሰው 10,000 ካሬ፣ 100 ካሬ፣ ስንት ካሬ አለ ከተባለ ካርታውን እስኪያቀርብ ድረስ የዛ ይዞታ ባለቤት ሊሆን አይችልም። ካርታ ሲባል፣ አሜን አሜን። የዛ ሀገሩ ተወላጅ ቢሆን፣ ምድሩ የሱ ቢሆን፣ ካርታው እስከሌለ ድረስ የይዞታው ባለቤት ሊሆን አይችልም። ዛሬ አንዳንዶች ካርታውን ያሳያሉ። እስቲ ካርታ አለኝ በለው። ኢየሱስ ወታደር የሆነ ካርታ አለኝ በለው። የኔ ይዞታ በሉት የተረጋገጠ ነው በሉት። የይዞታ ማህተም የማን መሰላችሁ? የአብ፣ የወልድ፣ የመንፈስ ቅዱስ ማህተም በሕይወታቸው ላይ ዛሬ ይረጋገጥላችኋል። እሱ በላችሁ ላይ መጥቶ ታቅ ሲባል አንተ የይዞታው ባለቤት፣ የወራሽነት ባለቤት ባንተ ላይ ይጸድቃል። የአገልግሎት ባለቤት፣ የመገለጥ ባለቤት፣ የዘመኑን ባለቤት፣ የአገሩ ባለቤት። ያው ጌታ ፊት እነግራችኋለሁ። ጋምቤላ ብቻም ሳይሆን ዛሬ በማወራው ቃል ዓለምን መውረስ ትጀምራላችሁ። እንዲህ በዚህ ቃል ዛሬ ተሞልቻለሁ። በዚህ ቃል እውነት ስትሰሙ፣ ከልብ ስታዳምጡ የምታደርጉት ነገር ወይም በሕይወታችሁ ላይ የሚሆን ነገር ምንድን ነው ካላችሁ ዓለምን መውረስ ትጀምራላችሁ። ፍርሃት ከውስጣችሁ ነጥቃችሁ ትጥላላችሁ። እስቲ ፍርሃት አይሰለጥነኝም በሉት። እኔ በሉት የክርስቶስ ወታደር ነኝ በሉት። የክርስቶስ ልጅ ነኝ በሉት። ወራሽ ነኝ በሉት። አሜን አሜን አሜን። ስለ ወራሽነት የእግዚአብሔር ቃል ምን ይላል? ዛሬ ሁላችን የእግዚአብሔርን ቃል ሮሜ ምዕራፍ 8 ከቁጥር 17 ነው የምናነበው። እንደዚህ ይላል፣ ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከበር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች። ከቁጥር 12 ጀምረን እናንብብ። ከቁጥር 12፣ ሮሜ 8 ከቁጥር 12 እንደዚህ ይላል፣ ዕዳ አለብን። እንግዲህ ወንድሞቼ ዕዳ አለብን፣ እንደ ሥጋ ፍቃድ እንኖር ዘንድ ለሥጋ አይደላችሁ። እንደ ሥጋ ፍቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። አሜን አሜን። ቁጥር 12 እንደገና፣ እንግዲህ ወንድሞቼ ሆይ ዕዳ አለብን፣ እንደ ሥጋ ፍቃድ ግን እንኖር ዘንድ ለሥጋ አይደለም። አጠገብ ያለ ሰው ለሥጋ አይደለህም በለው። ሥጋ አይገዛኝም በለው። ሥጋ ተሸንፏል በለው። ሥጋ ሞቷል በለው። ሥጋ ባንተ ተሸንፏል በለው። እንደ ሥጋ ፈቃድ ብትኖሩ ምን ትሆናላችሁ? ትሞቱ ዘንድ አላችሁና በመንፈስ ግን፣ አሜን አሜን አሜን። በመንፈስ ግን የእውነትን ስራ ብትገድሉ በሕይወት ትኖራላችሁ። አሜን አሜን። አንተ ሥጋ በሉት፣ እኔን እያያችሁ አንተ ሥጋ በሉት፣ አንተ ሥጋ በሉት፣ በእኔ ላይ በሉት ስልጣን የለህም በሉት። እኔ የሚመራው በአንተ ፍላጎት ሳይሆን፣ በአንተ ቁንጅና ሳይሆን በክርስቶስ ውበት ነው በሉት። ማነው አሜን ያለው ሰው አለ? አሜን ያለው ሰው አለ? እኔ በሉት በክርስቶስ ውበት በሉት እመራለሁ በሉት። እኔ በሉት በክርስቶስ በሉት ኃይል በሉት እመራለሁ በሉት። የሥጋ ፍላጎትና የሥጋን ኃይል ዛሬ እገላለሁ በኢየሱስም። በመንፈስ ጥበብና በመንፈስ እውቀት ከመንፈስ በምትቀበሉት ኃይል ዛሬ መመላለስ ትጀምራላችሁ። ወራሽ የምትሆኑት በመንፈስ ስትመሩ ብቻ ነው። የመንፈስን ስራ ስታስቀድሙ ብቻ ነው። አጠገብ ያለው ሰው ወራሽ ነህ በለው። የሥጋ ስራ የምትገድል ካልሆንክ ወራሽ ልትሆን አትችልም። ጳውሎስ ስለ ሥጋ ስራ ገላትያ ምዕራፍ 5 ከቁጥር 19 ጀምሮ ይህንን ሐሳብ የሚያደርጉ፣ ይህን የሥጋ ስጋ የሚያራምዱ ሁሉ ሙት ናቸው። በሙታን ጥላ ውስጥ ያላችሁ በሕይወት የሚኖሩ ይመስላሉ፣ በሕይወት የሚመላለሱ ይመስላሉ፣ ግን ሞተዋል፣ የሉም። ሥጋን የሚያደርጉ፣ የሚቅሙ፣ የሚያመነዝሩ፣ ክፉን የሚያደርጉ፣ ተንኮል ያለባቸው፣ ኃጢአትን የሚሰሩ፣ ሟርትን የሚያደርጉ፣ ጥንቆላ ቤት አምላክን የሚያመልኩ፣ ኢየሱስን የማያውቁ ዘፈኞች፣ ነፍስ ገዳዮች ምን ውስጥ ናችሁ? በሞት ጥላ ውስጥ ይመላለሳሉ። በሕይወትም የተመላለሱ ምን ሆኗል? ሞተዋል። እናንተ ግን ይህን ነገር አለማድረጋቸው በሕይወታቸው ላይ የሚታይ ከሆነ፣ ይህንን አለማድረጋቸው፣ ይህንን የሥጋን ፍላጎቱን፣ ይህንን የሥጋን ምኞት የገደላችሁ ሰዎች ከሆናችሁ እናንተ ላይ በመንፈስ ፍሬ ደግሞ መታየት ይጀምራል። ስለዚህ ከሞት ወደ ወራሽነት፣ የሞተ ሰው ውርስ አለው? ከሞተ ውርስ አለው?
የሞተ ሰው ካርታ አምጥቶ ያሳያል ወይ? የሞተ ሰው ውርስ አለኝ ብሎ ሊከራከር ይችላል ወይ? መብት አለኝ ሊል ይችላል? ሕያው ጌታ ምን አንዳንድ ሰዎች ዛሬ ከሙታን መንደር ወደ ሕይወት እናሻግራለን። ከሙታን መንደር መውረስ ከማይችሉበት በሕይወት እየተመላለሱ ከሞቱ፣ በሕይወት እያሉ ነፍሳቸው በውስጥ እያለ ከሞቱ፣ በተለያዩ በዝሙት፣ በተለያዩ በክፋት፣ በሌብነት፣ በተንኮል፣ ሰዎችን በመግደል ከሚሰማሩበት መንገድ በኢየሱስ ክርስቶስም ዛሬ እናስመልጣለን። እስቲ እንዲህ በሉት፣ እኔ አስመልጣችኋለሁ በሉት። ለዚህ ትውልድ መሪ እኔ ነኝ በሉት። እኔ ነኝ መሪ በሉት። አሜን አትሉ? መሪ ማን ነው? የሥጋ ሐሳብ በመንፈስ ካልገደላችሁ በስተቀር በሕይወት እንድትኖሩ አትችሉም። የሥጋ ሐሳብ ግን በመንፈስ ከገደላችሁ እናንተ ወራሾች ናችሁ። አሜን፣ አሜን፣ አሜን። ከዛስ ቁጥር 14 እንደዚህ ይላል፣ በእግዚአብሔር መንፈስ የሚመሩ ሁሉ እነኚህ የእግዚአብሔር ልጆች ናቸው። 15 አባ አባት ብለን የምንጮህበት የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ። አሜን፣ አሜን። አጠገብ ያለው ሰው ያዘው እንዲህ በል፣ የልጅነት መንፈስ ነው ያዝከው፣ የባርነት መንፈስ ነው ያዝከው በል። እሺ ባሪያ ነኝ ወይስ ልጁ ነኝ በል። ባሪያ ከሆንክ ልንገርህ በል፣ ወራሽ አይደለህም በል። ልጅ ከሆንክ በል፣ አንተ ወራሽ ነህ። አሜን የሚል አንድ ሰው። እሺ አጠገብ ያለው ነቅነቅ አድርገው አንተ ልጅ ነህ በል። ስማኝ ዛሬ አንተ ልጅ ነህ በለው። ባሪያ ልትሆን አትችልም በል። አገልጋይ ልትሆን አትችልም በል። አገልጋይ ከተወሰነ ጊዜ፣ ከተወሰነ ወር፣ የተወሰነ ዓመት ካገለገለ በኋላ የራሱን ሀሳብ ወይም የራሱን የአገልግሎት ጊዜ ከጨረሰ በኋላ ይሸኛል፣ ይሄዳል። ልጁ ግን አባት የሆነውን ሁሉ ይጠብቃል። ልጁ ስለሆነ ወራሹ ነው። አሜን በል። አጠገብ ያለው ያዝና ያለመድከው ከዚህ በኋላ ትለምዳለህ በል። ልጅ ስለሆንክ በለው ያልተጠበቀ ነገር ያገኘሃል በለው። አባት የሚያውቀው ነገር በለው አንተ ማወቅ ትጀምራለህ በለው። በአባት ውስጥ ያለው ክብር በሉት በአንተ ላይ እንደገና ይገለጣል በለው። ማነው አሜን ብሎ ያ ክብር የሚስብ? ልጅ ከሆንክ አባት የሆነው ክብር፣ አባት በሚመላለሰው ስልጣን፣ አባት በሚገለጠው መገለጥ፣ አባት በሚሆነው power፣ አባት በሚጠቀመው ኃይል አንተ ራስህ መጠቀም ትጀምራለህ። በኢየሱስ እነግርሃለሁ። አሁን እያያችሁ የቀረባችሁ ነገር ዛሬ በሕይወታችሁ ላይ ይሆናል። እየተመኛችሁ የቀራችሁ፣ እየተመኛችሁ ያልደረሰባችሁ ነገር ዛሬ ወደ ቤታቸው ይገባል። ጩኹና ይገባል በለው። ልጁ መሆኑን በሉት ዛሬ ተረድቻለሁ በል። የኢየሱስ ልጅ ነኝ በል። በኩነኔ ውስጥ አይደለሁም በል። በጭንቅ ውስጥ አይደለሁም በል። በሐዘን ውስጥ አይደለሁም በል። ከዛ ነፃ ወጥቻለሁ። 8:1 ላይ ምን ይላል? 8:1 ላይ ምን ይላል? ሮሜ ምዕራፍ 8 ከቁጥር 1 ላይ ምን ይላል? ከፍ አድርጉ። እንግዲህ በክርስቶስ ኢየሱስ ምን የለባችሁ? በክርስቶስ ኢየሱስ ምን ለሆኑት? ምን ለሆኑት? እስቲ በክርስቶስ ነህ በሉት። አጠገብ ያለው ሰው በክርስቶስ ነህ ወይ በሉት። ክርስቶስን በደንብ ታውቃለህ በል። ስለ አንተ እንደሞተ ታውቃለህ። ድል አድራጊ እንደሆነ ታውቃለህ። ሁሉን እንዳሸነፈ ታውቃለህ። አንተ በክርስቶስ ስር ነህ በል። አምናል ወይ በል። ካመንክ በል፣ ካመንክ በል፣ ኩነኔ የለህም በል። አንተ ነፃ ወጥተሃል በል። በል ፈካ በለው በል። አጠገብ ያለው ሰው እባክህ ፈካ በለው፣ ተደሰት በል፣ እርፍ በል በል። አሁንም ጭንቅ የለም። በኢየሱስም ከኩነኔ መካከል ዛሬ አውጥቻችኋል። መውጣት ከማትችሉበት ራሳችሁን በኃጢአት፣ በተለያዩ ነገር፣ በዓለማዊ ምኞት ኮንናችሁ ወደ በረከት ሳትገቡ ከቀራችሁበት መንደር በኢየሱስም ዛሬ አወጣው። በኢየሱስ ክርስቶስ ካለ ምን የለ? ጭቆና የለም፣ ኩነኔ የለም፣ ሕግ የለም። አሜን በለኛ። ለምን ሰራ የለም፣ ለምን አልሰራም? አንተ በኢየሱስ ክርስቶስ ካለ ዳይ ጊዜ አገልጋይ ነው። ልጁ ግን confidence አለ። አሜን በለኛ። ልጁ ግን confidence አለ። ሃሌሉያ። እባክህ አጠገብ ያለው ሰው አንተ ውስጥ confidence ይሰማኛል ማለት፣ በአንተ ውስጥ የሆነ ስልጣን ይሰማኛል ማለት፣